የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። ከሰሞኑ የወታደር ማዕረግና ክብር ጋር በሚያያዝ ከእስረኞች መፍታት በላይ እጅግ ያሳዘነኝ ስሞታ ከወታደሮች ጋር የሚያያዘው ነው። የኢትዮጵያ መከላከያ ሰራዊት ቀደም ብዬ እንዳነሳሁት በዚህ ውጊያ የገጠመን አይነት ፈተና ገጥሞት አያውቅም። ከጣሊያን ሲዋጋ ኢትዮጵያና ጣሊያን፣ ከሶማሌ ሲዋጋ ኢትዮጵያና ሶማሌ ናቸው የተዋጉት። በደርግና በወያኔ የነበረውም ውጊያ እንደምታውቁት የደርግና የወያኔ ነው እንጂ የራሱን መከላከያ አፍርሶ ኢትዮጵያን አፈርሳለሁ እያለ ከመጣ ኃይል ጋር አልነበረም። ጣሊያን እንኳን ኢትዮጵያን ገዛለሁ እያለ ነው የመጣው እንጂ አፈርሳለሁ እያለ አልመጣም። ሁለተኛው የመጣው ጠላት ብቻውን አልመጣም። በጣም ብዙ የሚጋልቡት ኃይሎች ነበሩ። አሁን ያሉ የመከላከያ አመራሮች ከጡረታ ከተባረሩ የተመለሱት እና መከላከያ ውስጥ የነበሩት አሁን ያለው Central Command የሚባለው team ሲሾም ኢትዮጵያ ውጊያ ውስጥ ነበረች። ጦርነት ከተጀመረ በኋላ ነው chief of staff፣ deputy chief of staff ምናምን የሾምነው እንደምታውቁት። አንድ አመት እየተዋጋን በአመት ጊዜ ውስጥ ኢትዮጵያን ከመፍረስ መታደግ ብቻ ሳይሆን ባለፉት 30 ዓመታት ከነበረን የሀገር መከላከያ ሰራዊት ቁጥር አንጻር ምንም ሳይጋነን ሁለት እጥፍ የሚበልጥ ኃይል ገንብተዋል። ባለፉት 30 ዓመታት ከነበረን air force ምንም ሳላጋንን 10፣ 20፣ 30 እጥፍ የላቀ air force ገንብተዋል። ይሄን እያደራጁ ነው ኢትዮጵያን ከመፍረስ የታደጉት። ብዙዎቹን ፈንጅ ርገጥ ብለው እያዋጉ ማለት ነው። ስናዋጋቸው አንተ ኦሮሞ ነህ፣ አንተ አማራ ነህ አላልናቸው። ኢትዮጵያዊ ነህ ብለን ነበር ሙቱ ያልናቸው። አሸንፈው ሲመለሱ ግን እንትና ኦሮሞ ነው፣ እንትና አማራ ነው የሚሉ ሰዎች ስሰማ በጣም ልቤ ያዝናል። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are፣ የኢትዮጵያ ከፍታ ብቻ ነው አሸናፊ የሚያደርገን። ከዛ የወረደው ሀሳብ ብዙ ስለማይጠቅም ጣጣችን ስላላለቀ እባካችሁን አሁንም አንድ ሆነን ኢትዮጵያ የሆንን አብረን ብንቆም ነው የሚሻለው። ልክ እንዳለቀ ነገር ሆነን ክፍፍሉ አይጠቅምም። ይሄ የኛ ዓላማ ልጆቻችሁን እንዳናጣ፣ ሀገር እንዳላቸው፣ ታሪክ እንዳላቸው፣ እያደገች ያለች ውብ ሀገር እንዳላቸው እንዲያውቁና ከወዲሁ በየዓመቱ በሚደረገው ጥሪ ምናልባት ኢትዮጵያ ባጠረ ጊዜ ውስጥ ወደ ተሻለ ቁመና ስትደርስ እናንተን እንኳ ሙሉ በሙሉ ባናገኝ ልጆቻችሁን ግን ሙሉ በሙሉ ማስቀረት እንዲቻል ነው። እናንተ አሳስጋሪ ነን። ስራችንን በሀገራችን ነው እየሰራን ያለነው። ማንም ጋር አልሄድንም። ጠገብ ያሉ ናቸው መጥተው ለማየት እኛ አካባቢ የመጡት እንጂ እኛ ከኢትዮጵያ ውጭ አንድ ሜትርም አልተጓዝንም። ቦታችን ላይ ስራችን እየሰራን እያለን አሁን ማገዝ የሚችሉ፣ መከልከል የሚችሉ ሀገራት፣ ምናልባት የወደፊት የኢትዮጵያን ብቃት potential ያዩ ሀገራት በቅርብ ሁኔታውን ሲከታተሉ ቆይተው ትናንሽ ነገር እናድርግ ሲሉ ጠላቶቻችን በንግስቲቱ የተመሰሉት እስረኛ ስንፈታ ቀድሞ የጮኸው እኮ የተፈታለት አካል ነው። ይህን ታውቃላችሁ? ቀድሞ የጮኸው የተፈታለት አካል ነው። ምክንያቱም እስረኛ ባንፈታ ኖሮ እናንተም እግረ ደረቅ ትሆኑ ነበር። የ AU summit ቢያንስ ይሰረዝ ነበር። እግረ እርጥብ ሆናችሁ አገራችሁ መጥታችሁ የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም። እናንተ እግረ እርጥቦች በኪሳችሁ ካመጣችሁት በላይ የኢትዮጵያን ክብር በማስመለስ የነበራችሁ ሚና ከፍተኛ ከፍተኛ ስለሆነ አመሰግናለሁ። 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 ቁጭ በሉ። ከፍተኛ ስለሆነ የንግስቲቱን ጩኸት፣ ለቅሶ አታድምጡ። እኛ አሳ አስጋሪዎች በእያንዳንዷ ውሳኔ ስሙኒ የማያተርፍ ከሆነ አናደርግም። ለትርፍ ነው የምንሰራው። ትርፉ ደግሞ ሉዓላዊነት፣ national interest እና የሀገር ክብር ነው። ይህን compromise የሚያደርግ ስራ አንሰራም። ለዚህ ደግሞ መቼም አንጠረጠርም። ቢያንስ አሁን። ቢያንስ አሁን ያልኩበት ምክንያት ከዚህ ቀደም ያጠራጥራል። ውጡ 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 ብለው ሲጨቀጭቁን እኮ እኛ እንሞታለን እንጂ የእናንተን ፕሮፓጋንዳ ኢትዮጵያ ውስጥ አይፈጸምም። ስለዚህ በ YouTube እና በፌስቡክ የምትሰሟቸው ንግስቶች ብዙ ነገር እንዳናገኝ የሚፈልጉ ናቸው። ሁለተኛው ሀሳብ ከዚህ ጋር የሚያያዘው እኛ ብዙ የተሰጠን፣ ብዙ የተደረገልን፣ ለምስጋና ጊዜ እንኳ ያላገኘን ህዝቦች ነን። እኔ አሸንፌያለሁ ብዬ በእብሪት የምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አውቀዋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንም፣ አይሆንምና እና አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ይኸውላችሁ ወታደሮች ተዋግተናልና ማዕረግ አምጣ አሉ። የተፈናቀሉ ሰዎች መልሱን አሉ። የተጎዱ ሰዎች የምታውቁትን ጠየቁ። እሱም ይጠይቃል፣ እስረኛ ፍታ ነው የሚለው። እና እኛ ብቻ ታግለን የምትሉ ሰዎች እውነት ነው ታግላችኋል። ከእናንተ በላይ ግን ከኔ ጋር የታገለውን ስለማቀው እናንተን ብቻ አላደምጥም ለማለት ነው። አሁን የሚያስፈልገን ጊዜና ሀብት ነው። ጊዜና ሀብት በእጅጉ ያስፈልገናል። አንደኛ የደረሰብንን ስብራት ለመጠገን፣ የቆሰሉብንን ሰዎች ለማስታመም፣ የፈረሰብንን ሀብት መልሰን ለመገንባት ጊዜና ገንዘብ ያስፈልጉናል። በጦርነቱ ጊዜ ከሀገር ክብር ሞት እንዳልነው፣ አሁን ደግሞ ከሰፈር ጭቅጭቅ ግንባታ፣ ግንባታ ያስፈልጋል። እና ይገርማችኋል፣ ሰሞኑን በዚች 3-4 ሳምንት እናንተ እየመጣችሁ እያላችሁ በዚህ ሁሉ ጭቅጭቅ ውስጥ ከደብረ ሲና እስከ ቆቦ ባለው ብቻ ትናንሽ fact ኦች ለመስጠት በጥቂት ሳምንታት ውስጥ ከሁለት ሶስት ከተሞች ውጪ 100% ሊባል በሚችል ደረጃ የቀሩን ከተሞች አሉ። መብራት መልሰን ጠግነናል።
መብራት መልሰን ስንጠግን የመብራት ኃይል ኩባንያው ከፍተኛ የገንዘብ ችግር ስላለበት ከባንክ ተበድረን በጥቂት ሳምንታት የቀሩ ከተሞች አሉ፣ ግን አብዛኛውን መብራት አስገብተናል። ሁለተኛ 100% ስልክ መልሰን ስራ አስጀምረናል። ሶስተኛ በአማራ ክልል ብቻ 1.4 ገደማ ዜጎቻችን ተፈናቅለዋል። ከነዚህ ውስጥ በዚሁ 2-3 ሳምንት 1.2 ሚሊዮን ወደ ቀያቸው መልሰናል። 200,000 ገደማ ወደ አደርቃይ ያሉ አሉ። በዛ side ያለው ነገር ትንሽ ስራ ስለሚፈልግ ከደብረ ሲና እስከ ወልዲያ ያለው ግን ተመልሷል። ተመልሷል ማለት ባለበት በቤቱ በቀየው ብዙ መታገዝ የሚፈልግ ነው። ነገር ግን ስራ ነበር ለማለት ነው። ሆስፒታል ከዚህ እስከዛ ባለው ርቀት ውስጥ 40 ሆስፒታሎች አሉ። 40ውም ሆስፒታል basic service ጀምረዋል። የሚቀሩት ነገሮች አሉ ወደ ተሟላ service ለመድረስ፣ ግን basic service 40ውም ሆስፒታል ጀምሯል። ከዚህ እስከዛ 400 ጤና ጣቢያ ያለን፣ ከሞላ ጎደል ጤና ጣቢያዎቻችን basic service ጀምረዋል። ይሄን የፌዴራል እና የአማራ ክልል መንግስት በከፍተኛ ቅርበት፣ አሁን ያለው የአማራ ክልል መንግስት team ልማት የሚናፍቅም ስለሆነ በከፍተኛ ርብርብ የተሰራ ስራ ነው። ከዚህ ውጪ ንግድ ባንክን ብቻ ብንወስድ ከደብረ ሲና ጀምሮ እስከ ቆቦ 140 branch ኦች ንግድ ባንክ አሉ። 140ውም branch ኦች ጉዳት ደርሶባቸዋል። እነሱም መልሰን ጠግነን 120ው ዛሬ service እየሰጡ ነው። 20ው ምናልባት በጥቂት ሳምንታት ውስጥ ስራ ይጀምራል። ስለዚህ መልሶ ግንባታ ጊዜ፣ ገንዘብ፣ እቅድና አመራር ይጠይቃል። ውጊያው አመራር demand እንደሚያደርገው ሁሉ ይሄም ካልተመራ በስተቀረ በአጠረ ጊዜ ውስጥ መልሶ እንደዚህ አይነት ስራ መስራት ያስቸግራል። ለነዚህ ስራዎች እንኳ ሲባል ጊዜና ሀብት ያስፈልጋል። መለስም ማለት የተፈናቀሉ ሰዎች አሁንም በጣም ብዙ ድጋፍ ያስፈልጋቸዋል። ሆስፒታሎቻችን በቂ እቃ የላቸውም፣ ተዘርፈዋል። ጤና ጣቢያዎቻችን እቃ የላቸውም። የጀመርነውን service more እያሳለጥን ወደሚጠበቅበት ስታንዳርድ እስክናመጣ ድረስ ሰፋፊ ስራ ከፊታችን እንዳለ ሁላችንም መገንዘብ ያስፈልጋል። ውጊያ ብቻ ሳይሆን ሀገር መገንባት ያስፈልጋል። ብዙዎቻችሁ የዛሬ 4-5 ዓመት ከኢትዮጵያ ወጣችሁ በእርግጠኝነት ዩኒቲ ፓርክ፣ እንጦጦ፣ ፍሬንድሺፕ፣ ምናልባት መከላከያ የመጎብኘት chance ካገኛችሁ፣ ኢንሳን ካያችሁ፣ የአዲስ አበባ street ላይ ያለውን ጽዳት በእርግጠኝነት የዛሬ 5 ዓመት አልነበረም። ታውቁታላችሁ ይሄን ነገር። Next ስትመጡ ግን ይሄ ራሱ የሚጠብቃችሁ ከሆነ ዋጋ የለውም። ብዙ ነገር መዘመንና መሻሻል አለበት። ገና ብዙ ያልሰራነው ስራ አለ። እነዛን ስራዎች እንድንሰራ፣ የተከልናቸው ነገሮች እንዲበቅሉ ምን ያስፈልጋል ያላችሁ እንደሆነ ጊዜና ሀብት ያስፈልጋል። ጊዜና ሀብትን ለማግኘት ደግሞ ሽሚያ ነው፣ ቀላል ነገር አይደለም። ለምሳሌ ውጊያን በአንድ ወር ማዘግየት ከተቻለ አንድ ወር በጣም ብዙ ስራ የሚሰራበት ጊዜ ነው። እሱን ሁሉ ታሳቢ ማድረግ ያስፈልጋል። ዲፕሎማሲ በሚመለከት ኢትዮጵያ ትልቅ ሀገር ናት። 100 ምናምን ሚሊዮን ሕዝብ አላት። የ League of Nation መስራች አባል ሀገር ናት። ብቸኛው የአፍሪካ ሀገር፣ AU መስራች ናት። በኢትዮጵያ ልክ ወዳጆቻችንን እያስረዳን እያሳመን ወደ ቦታው መመለስ ያስፈልጋል እንጂ ዝም ብለን እንደ ጎረምሳ ብቻ አይሆንም። በክብራችን ሲመጡ የነበረን ጽናት እንደተጠበቀ ሆኖ ከዚያ በመለስ ደግሞ ንግግር ያስፈልጋል። እንግዲህ እድለኛ ከሆናችሁ ከፊታችን በጣም ትላልቅ አገራዊ ፕሮጀክቶች በሚቀጥሉት ሳምንታት ጊዜ ሲመቻች ምርቃቶች እንጀምራለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን።